አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በሰዓቱ መረጃ ዶሮ በመስረቅ የሞት ፍርድ የተፈረደበት ናይጄሪያዊ ምህረት እንዲደረግለት ዘመቻ መጀመሩን፣ የኤሌክትሮኒክስ ምርቶችን ከሰውነታችን ሙቀት ላይ ቻርጅ ማድረግ የሚያስችለው ፈጠራ ይፋ ስለመሆኑ እና የ2034 የዓለም ዋንጫ አዘጋጅ ሳውዲ አረቢያ በስታዲየሞች ውስጥ የአልኮል መጠጥ ልትከለክል መሆኑን የሚገልጹ መረጃዎችን እናቀርባለን። ዶሮ በመስረቅ የሞት ፍርድ የተፈረደበት ናይጄሪያዊ ምህረት እንዲደረግለት ዘመቻ ተጀምሯል። ከ10 ዓመት በፊት ከፖሊስ መኖሪያ ቤት ውስጥ እንቁላልና ዶሮ በመስረቅ ክስ የሞት ፍርድ ተፈርዶበት ነበር። በናይጄሪያ ከ2012 ጀምሮ 3400 ሰዎች የሞት ፍርድ ተፈርዶባቸው ውሳኔው እስኪፈጸም እየተጠባበቁ ይገኛሉ። ሴጉን ኦሉዌኬሬ የተባለው ናይጄሪያዊ የ14 ዓመት ታዳጊ ወጣት በ2010 ከአንድ ጓደኛው ጋር በመሆን ወደ አንድ የፖሊስ አባል መኖሪያ ቤት ያቀናሉ። ወጣቶቹ ስለት እና የእንጨት ሽጉጥ በመያዝ አስፈራርተው የተወሰኑ ዶሮዎች እና እንቁላሎችን ሰርቀው ይሰወራሉ። ከጥቂት ጊዜያት በኋላ በፖሊስ ቁጥጥር ስር የዋሉት ተጠርጣሪዎች በ2014 በኦሱና ክልል በሚገኝ ከፍተኛ ፍርድ ቤት በተላለፈባቸው የጥፋተኝነት ውሳኔ በስቅላት ሞት እንዲቀጡ ተወስኖባቸዋል። ውሳኔውን ተከትሎ ሁለቱ ወጣቶች ሌጎስ በሚገኙ ኪሪኪሪ በተባለ ከፍተኛ ጥበቃ በሚደረግለት እስር ቤት ውስጥ ከሌሎች ሞት ፍርደኞች ጋር ውሳኔው እስኪፈጸም ሲጠባበቁ ቆይተዋል። በወቅቱ ቅጣቱ ከጥፋቱ ጋር አልተመጣጠነም በሚል በመላው ናይጄሪያ ከፍተኛ ቁጣ በመቀስቀሱ ውሳኔው እስካሁን ሳይፈጸም ለ10 ዓመት ቆይቷል። ከዚህ ባለፈም ቤተሰቦቹ ከሰብአዊ መብት ተቆርቋሪዎች እና ከሌሎች አካላት ጋር በመሆን ከእስር እንዲለቀቅ ተደጋጋሚ ሙከራዎችን አድርገዋል። የደቡብ ምዕራብ ኦሱን ክልል አስተዳዳሪ አዲሞላ አዲሊካ ወጣቱ ኦሉዌኬሬ እና ጓደኛው ጥፋተኛ በተባሉበት ክስ ከበቂ በላይ ቅጣት ተቀብለዋል፣ ነገር ግን የሞት ፍርድ ተመጣጣኝ ቅጣት አይደለም ሲሉ በኤክስ ገጻቸው ላይ አስፍረዋል። አስተዳዳሪው በጉዳዩ ዙሪያ ከክልሉ ፍትህ ኮሚሽነር ጋር መነጋገራቸውን እና በቅርቡ ፍትሐዊ የሆነ ውሳኔ እንደሚጠብቁ ገልጸዋል። አስተዳዳሪው ይህን ካሉ በኋላ ጉዳዩ ዳግም በናይጄሪያ ማኅበራዊ ትስስር ገጾች ላይ አጀንዳ ሆኗል፣ የፍርድ ውሳኔው እንዲቀየርም ዘመቻ በመከናወን ላይ ይገኛል። በ14 ዓመቱ እስር ቤት ገብቶ አሁን ላይ የ31 ዓመት ወጣት የሆነው ሴጉን ኦሉዌኬሬ በ2025 መጀመሪያ ላይ ከእስር ቤት እንደሚለቀቅ ይጠበቃል። ከ2012 ጀምሮ የሞት ቅጣት አስፈጽማ በማታውቀው ናይጄሪያ እስካሁን 3400 የሞት ፍርደኞች ቅጣታቸውን እየተጠባበቁ ይገኛሉ። በሌላ ዜና የኤሌክትሮኒክስ ምርቶችን ከሰውነታችን ሙቀት ላይ ቻርጅ ማድረግ የሚያስችለው ፈጠራ ይፋ ሆኗል። ፈጠራው በኩዊንስላንድ ዩኒቨርሲቲ ተመራማሪዎች ተሰርቷል። የተመራማሪዎቹን ፈጠራ ወደ ገበያ የሚቀርብበት መንገድ እየተፈለገ እንደሆነ ተገልጿል። የሰው ልጆችን ሕይወት ቀላል በማድረግ የሚታወቀው ቴክኖሎጂ በየጊዜው እየዘመነና እየተሻሻለ ይገኛል። አሁን ደግሞ ከሰውነታችን ላይ በሚገኘው ሙቀት የኤሌክትሮኒክስ ምርቶችን ቻርጅ ማድረግ የሚያስችል ፈጠራ ከጫፍ መድረሱን ተገልጿል። ዩሮኒውስ በቴክኖሎጂ አምዱ እንደዘገበው ከሆነ የእጅ ሰዓት እና መሰል በሰውነታችን ላይ የሚደረጉ የኤሌክትሮኒክስ ምርቶችን በቀላሉ ከሰውነታችን በሚያገኙት ሙቀት እንዲሰሩ ማድረግ የሚያስችል ፈጠራ ተሰርቷል። ፈጠራው በአውስትራሊያው ኩዊንስላንድ የቴክኖሎጂ ዩኒቨርሲቲ የተሰራ ሲሆን እስካሁን የእጅ ስልክ፣ የጆሮ ማዳመጫ፣ ቬንቲሌተር እና መሰል የኤሌክትሮኒክስ ምርቶችን እንዲሰሩ አድርገዋል። በዩኒቨርሲቲው የቴክኖሎጂ ፈጠራ ቡድን መሪ የሆኑት ፕሮፌሰር ወኔ ቼን የፈጠራ ስራው በሰው ልጆች ሰውነት ውስጥ ያለውን ሙቀት ወደ ኤሌክትሪክ ኃይልነት መቀየር የሚያስችል ነው ብለዋል። ይሁንና የኤሌክትሮኒክስ ምርቶች ምርት ሂደት የፈጠራ ዋጋ መናር አዲሱን ፈጠራ በቀላሉ ወደ ገበያ እንዳይወጣ አድርገውታል ሲሉም ፕሮፌሰር ወኒዩ ተናግረዋል። ከዚህ በፊት ተመርተው እና አገልግሎት እየሰጡ ያሉት የኤሌክትሮኒክስ ምርቶች ሙቀትን ወደ ኤሌክትሪክ ኃይል መቀየር የሚያስችል ችፕስ ያላቸው ሲሆን አዲሱ ፈጠራ ግን nano binders የተሰኘ ኃይል ሰጪ ቴክኖሎጂ እንደሚጠቀም ተገልጿል። ቴክኖሎጂው ከዚህ በተጨማሪም የኤሌክትሮኒክስ ምርቶች ያላቸውን ኃይል ለረጅም ጊዜ እንዲጠቀሙ እና ኃይል እንዲቆጥቡ ተደርጎ እንደሚሰራም ተገልጿል። በሌላ ዜና የ2034 የዓለም ዋንጫ አዘጋጅ ሳዑዲ አረቢያ በስታዲየሞች ውስጥ የአልኮል መጠጥ ልትከለክል ነው ተብሏል። በሳዑዲ የአልኮል መጠጥ መሸጥ ክልክል ሲሆን በሀገሪቱ ለዲፕሎማቶች ብቻ የተፈቀደ አንድ የመጠጥ መሸጫ ሱቅ ይገኛል። በኳታሩ የዓለም ዋንጫ ፊፋ ለመጠጥ አምራች ስፖንሰሮቹ 40 ሚሊዮን ፓውንድ የኪሳራ ማካካሻ ክፍያ መክፈሉ ይታወሳል። ማንም ሀገር ለማዘጋጀት ጥያቄ ባላቀረበበት የ2034 የዓለም ዋንጫ ውድድሩን ለማዘጋጀት ብቸኛ ጥያቄ አቅራቢ የነበረችው ሪያድ ዋንጫውን እንድታዘጋጅ በቅርቡ ይፋዊ ፈቃድ ማግኘቷ ይታወሳል።
የዓለም አቀፍ የእግር ኳስ ፌዴሬሽን ማኅበር ፊፋ በጉዳዩ ላይ ይፋዊ ምላሽ ባይሰጥም ዘ ጋርዲያን ጋዜጣ ከከፍተኛ